ሰላም ቅዱሳን፣ እንደምን ከርማችኋል? የእግዚአብሔር ጸጋ፣ የእግዚአብሔር በጎነት፣ የእግዚአብሔር አብሮነት ከእናንተ ጋር ይሁን። ይህ በጄኤምኤም ቴሌቪዥን ዘወትር በየማለዳው የሚተላለፍ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከአንድ ስፍራ የእግዚአብሔርን ቃል አነብና እንደዚህ የእግዚአብሔር ቃል መሰረት ደግሞ በእግዚአብሔር ፊት እንጸልያለን። እንደ እግዚአብሔር ቃል ደግሞ እንማማራለን። የእግዚአብሔር አምላካችን ስም የተባረከ ይሁን። እዚህ የሐዋርያው የያዕቆብ መልእክት ላይ ያለውን ነው የምናየው። እንደዚህ ይላል። ምዕራፍ 1 ቁጥር 16 ጀምሮ ያለውን ቃል አነባለሁ። የተወደዳችሁ ወንድሞች ሆይ አትሳቱ ይላል። አትሳቱ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ወለደን ይላል። ስለ በጎ ስጦታ፣ የእግዚአብሔር በጎ ስጦታ ምንድን ነው? እግዚአብሔርስ በጎ ስጦታው ምንድን ነው ስንል እዚህ ቃል ላይ ስለ እግዚአብሔር በጎ ስጦታ፣ ስለ እግዚአብሔር በረከት ይነግረናል። በጎ ስጦታ ሁሉ ፍጹምም በረከት ከላይ ናቸው ይላል እና መጀመሪያ ላይ ግን ምን ይላል? የተወደዳችሁ ወንድሞች ሆይ አትሳቱ ይላል። አትሳቱ means መጀመሪያ አትሳቱ ብሎ ነው ከዛ ስለ በረከቱ ዝርዝር ቃሉን የነገረን። አትሳቱ ማለት ከዚህ በኋላ የምዘረዝረው ይሄ በጎ ስጦታ ፍጹም በረከት የምለው ነገር አትሳቱ፣ አትሳሳቱ፣ ከእግዚአብሔር ውጭ የሚመጣ አይደለም፣ አትሳቱ እያለ ነው። አትሳቱ። ማንም ምንም ሊያደርግላችሁ ይችላል። ማንም የፈለገውን ነገር ሊያደርግ ይችላል። ማንም ያርገው ምንም፣ ግን በጎ ስጦታ ሁሉ የማን ናቸው አለ? የእግዚአብሔር ናቸው። አትሳቱ። የሆነ somebody አድርጎልኛል ብላችሁ ክብርን ለዛ አትስጡ። የሆነ ሰው እንዳደረገላችሁ አትቁጠሩ። የሆነ ነገራችሁ እንዳመጣላችሁ አትቁጠሩ። የሆነ ጉብዝናችሁ እንዳመጣላችሁ አትቁጠሩ። ይሄ የሚሆነው እርሱ ራሱ እግዚአብሔር ሲሰጥ ነው። በሕይወታችሁ የሆነው በጎ ነገር በሙሉ ከሱ ስለመጣላችሁ ነው። በመጀመሪያ አትሳቱ ይላል። እንድናቅ የሚፈልገው ነገር በመጀመሪያ አትሳቱ። በጎ ስጦታ የእግዚአብሔር ነው። በጎ የሆነ ነገር በሙሉ ካገኛችሁ የእግዚአብሔር ነው። ከእግዚአብሔር ውጪ በጎ የሰጠ የለም። በጎ የሚያደርግ የለም። ጌታ ኢየሱስ ክርስቶስም ብሏል እኮ፣ ቸር መምህር ሆይ ብሎ ሲነግረው፣ በዚህ ምድር ላይ ሲመላለስ ያው ፍጹምም ሰው ሆኖ ስለተመላለሰ፣ ስጋም ለብሶ ስለተመላለሰ፣ እኔ ቸር አይደለሁም፣ ስጋ ለብሶ ቢመላለስም ፍጹም ሰው ሆኖም ቢመላለስም ጌታ ኢየሱስ ክርስቶስ ግን ክፋት አልነበረበትም፣ ኃጢአት አልነበረበትም። ግን ሰው ሊሰማው የሚችለውን ስሜት ተሰምቶታል፣ ስጋ ስለለበሰ። ስጋ ግን ሊያደርግ የሚችለውን ነገር እየነገረው ነው። ሰው ማለት የሰው ፍጥረት ምን ማለት እንደሆነ፣ ከአንዱ ከእግዚአብሔር በቀር ቸር የለም። ከአንዱ ከእግዚአብሔር በቀር ቸር የለም። በቸርነት በጎን ነገር መልካምን ነገር የሚያደርገው እግዚአብሔር ነው። እኛ እኮ ቸርነት ልናደርግ እንችላለን። ሁሉ ነገራችን ግን የምልልስ ነው። ነገ ውለታ ሊውሉልን ለሚችሉ ሰዎች እናደርጋለን፣ ነገ እንደሚመለስልን ስለምናቅ ማለት ነው። ነገ የሆነ ነገር እንደምናደርግለት ምላሽ እንደማንሰጠው፣ የሆነ ነገር እኮ ሊያደርጉልኝ ይችላሉ ብሎ ሳይሆን እግዚአብሔር ለእኛ ሁሉን ነገር የሚያደርገው በምንድን ነው ስንል በቸርነት ብቻ ነው። ስለፈለገ፣ ለእኛ በጎ ማድረግ ስለሚፈልግ፣ እኛን መጥቀም ስለሚፈልግ፣ እኛን መባረክ ስለሚፈልግ፣ እኛን መባረክ ለሱ ደስታው ስለሆነ፣ የእኛ መጠቀም ለሱ ደስታው ስለሆነ፣ የእኛ ደስታ እሱን ደስ ስለሚያሰኘው እንጂ ውለታ እንድንመልስለት አይደለም። ስለዚህ ቸር ማን ነው? እግዚአብሔር ነው። ሁላችንም የምናደርገው ነገር የሆነ ምልልሾች አሉት።
መልስ ሊሰጠን የማይችል፣ ካደረግንለት ነገር የተነሳ የሆነ ነገር እንደሚያደርግልን ሳናቅ እንኳን አውቀን እንኳን ለሰው ነገ ይሰጠኛል፣ ነገ ይመልስልኛል ብለን ሳናስብ እንኳን ቸርነት ብናደርግለት ከእግዚአብሔር አንድ ቀን እንደምንቀበለው እያሰብን ነው እኛ የምናደርገው። ሰው ሊያደርግ የሚችለው ይሄን። እግዚአብሔር ግን ከኛ ምንም ነገር ሳይፈልግ ነው በቸርነቱ ብቻ መልካም ነገር የሚያደርገው። ስለዚህ እናንተ የእግዚአብሔር ቤተሰቦች፣ በዚህ ምድር ላይ የምንኖር ሕዝቦች፣ በሕይወታችን ብዙ ውጣ ውረድ ያለፍን ሰዎች፣ መጥፎውንም በጎውንም አስጨናቂውንም አስደሳችውንም እዚህ ምድር ላይ ያለፍን ሰዎች፣ በሕይወታችን ብዙ የምናወራቸው መልካም ነገሮች ያሉ፣ እነዚህ ሁሉ የሆኑት አትሳቱ። የሆነ ወቅት በጣም አዝናችሁ የሚያጽናናችሁ ሰዎች አግኝታችሁ ከሆነ እነሱን ተጠቅሞ ያጽናናችሁ እግዚአብሔር ነው። ወድቃችሁ አንስቷችሁ ከሆነ ያም የሆነው በእግዚአብሔር ነው። አጥታችሁ ገንዘብ ተሰጥቷችሁ ከሆነ ያም የሆነው በእግዚአብሔር ነው። ከሰው ባሻገር ደግሞ ሰርታችሁ መባረክ ከቻላችሁ ጉልበታችሁ አይደለም፣ እግዚአብሔር ነው። ብዙ የሆኑት በጎ ነገሮች በሙሉ የሆነላችሁ በእግዚአብሔር ብቻ ነው። በጎ ስጦታ ያለው እሱ ብቻ ስለሆነ አትሳቱ ይላል። አትሳቱ። የእግዚአብሔር ቤተሰቦች፣ እኔና እናንተ አንሳት። እግዚአብሔር ካልፈቀደ፣ እግዚአብሔር ካልወደደ፣ እግዚአብሔር ካልፈለገ በስተቀር በሕይወታችን የሚሆን ምንም መልካም ነገር የለም። በሕይወታችን የሚፈጸም ምንም በጎ ነገር የለም። እግዚአብሔር ሲወድና ሲፈቅድ ብቻ ነው መልካም ነገር፣ በጎ ነገር በሕይወታችን የሚሆነው። ከዚህ ስህተት እንውጣ። ሁሉን ክብር ለእግዚአብሔር እንስጥ። ስለዚህ አትሳቱ አለ። ከዛስ በጎ ስጦታ ከእግዚአብሔር ነው። በጎ ስጦታ ከእግዚአብሔር ነው። ፍጹምም በረከት ሁሉ። ፍጹም በረከት ምን ማለት ነው? ፍጹም በረከት ምን ማለት ነው? ሐዘን የሌለበት ማለት ነው። ሐዘን የሌለበት። ለምሳሌ በተለያየ አጋንንት አሰራር፣ በተለያየ እግዚአብሔር በማይከብርበት መንገድ ሰዎች ገንዘብ ሊያገኙ ይችላሉ። ሰዎች በረከት ሊያገኙ ይችላሉ። አጋንንት ሲሰጥ ግን አንድ ነገር ወስዶ ነው። ወይ ሰላም ወስዶ፣ ወይ ጤና ወስዶ፣ ወይ የሆነ ነገር ወስዶ። ስለዚህ ገንዘቡን ሰጥቶ፣ በረከቱን ሰጥቶ፣ ጤናን ወስዶ፣ ሰላምን ወስዶ ላይበሉት የሚችሉት ግን የሚያዩት ነው የሚሆነው። በተለያየ አመፅ፣ በተለያየ ክፋት፣ ምናልባት ሰውን በማስጨነቅ፣ ጉቦ በመብላት፣ በመዝረፍ፣ በተለያየ ነገር ሰው አለኝ የሚለው ነገር ሊያገኝ ይችላል። ቤት፣ ሀብት፣ ንብረት ሊኖረው ይችላል። ሕሊና የሚባል ነገር ስላለ ግን ያገኘው ገንዘብ ለሱ ፍጹም ሰላምና ደስታ ስለማይሰጠው፣ እለት እለት ሕሊናው ስለሚወቅሰው በረከቱ ምን አይደለም? ፍጹም አይደለም። ቢበላው የማይረካበት፣ ቢጠጣው እርካታን የማያገኝበት፣ ቢለብሰው ሙቀትን የማያገኝበት ነው። አለ አለ፣ ልብሱ አለ ግን አይሞቀውም። ምግቡ አለ ግን አያረካውም። አልጋው አለ ግን አይተኛበትም። ሰላም የለም፣ እረፍት የለም። የሚወቅስ የሚከስ ነገር አለ። ስለዚህ በረከቱ ምን አይደለም? ፍጹም አይደለም። የእግዚአብሔር በረከት ግን ምንድን ነው አለ? ፍጹም ነው። ከምን ጋር ነው? ሐዘን የለበትም፣ ጸጸት የለበትም፣ ክስ የለበትም። የሚጣፍጥ ነው። ስንበላው የሚጣፍጥ ነው። ገብቶ የሚያረካ ነው። ስንለብሰው የሚሞቅ ነው። የሚያምርብን ነው። ሰላም አለው፣ እረፍት አለው፣ ደስታ አለው። ብዙ ምስጋናን ለእግዚአብሔር የምናቀርብበት ነው ይላል። ፍጹምን በረከት ከላይ ናቸው ይልና መለዋወጥም በእርሱ ዘንድ ከሌለበት ይላል። ስለሰጠን ደግሞ አይጸጸትም። የሆነ የሆነ ነገር ቢፈጠር የሀሳብ ለውጥ አያረግም።
ሰዎች የሆነ ነገር ሊያደርጉላችሁ ፈልገው በእነሱ ሀሳብ ወይ እነሱ የማይስማሙበት ወይ እነሱ የማይፈልጉት ነገር ካረጋችሁ ሀሳባቸውን ሊለውጡ ይችላሉ። ከሰጧችሁ በኋላም ሊቀበሏችሁ ይችላሉ። ሀሳቤን ቀይሬያለሁ ሊሏችሁ ይችላሉ። እግዚአብሔር ግን እንደዛ አይደለም። መለዋወጥ የሚባል ነገር የለበትም። ከሰጠን አይጸጸትም። ስለሰጠን ጸጋ እንኳን ስለ ስጦታው አይጸጸትም ይላል እኮ። በማይገባ አካሄድ ሰው እየሄደ ብዙ ነገር እያደረገ የሰጠው ጸጋ ግን እሱ ላይ በጣም ሲሰራ የምናያቸው እኮ ብዙ ሰዎች አሉ። በብዙ ድካም ውስጥ እያለፍን ብርቱ የሆነው እርሱ በእኛ ድካም ውስጥ አልፎ እኮ ኃይለኛን ነገር ይሰራል። ሀሳቡን አይለውጥም። በቃ ላንሳውና ለሌላ ሰጥቼ በሌላ ልጠቀምበት አይልም። ስለ ጸጋ ስጦታው ስለማይጸጸት ለበረከቱም እንደዛ ነው። አይጸጸትም። መለዋወጥ በእርሱ ዘንድ የለም። የሆነ የሆነ ስህተት ጎዳና ውስጥ እንኳን ብንገባ፣ የሆነ የምንዝልበት የምንደክምበት ሁኔታ ላይ ምነው ይሄን ነገር ባልሰጠኋት ብሎ ተጸጽቶ ሀሳቡን ቀይሮ አይወስደውም። ሊከለክለን እንደገና ሊያሳጣን አይነሳም። ልኳ ይሄ ነው ልኩ ይሄ ነው ብሎም አይደለም የሚሰጠን። ይገባታል ያለውን ይሰጠናል። መለዋወጥ በፍጹም የለበትም፣ አይለዋወጥም። በማይለወጠው ማንነቱ ይባርከናል። ከላይ ናቸው፣ መለዋወጥም በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል። የእግዚአብሔር በረከት ይወርዳሉ ማለት ከላይ ይወርዳል፣ ከእርሱ ዘንድ ይወርዳል። እንደ እርሱ ፈቃድ፣ እንደ እርሱ ሀሳብ፣ እንደ እርሱ አጀንዳ ይወርዳል። ይወርዳል ማለት አሁን ከሰማይ የሚወርድ ነገር፣ ከሰማይ የሚወጣ ነገር በሙሉ ሁል ጊዜ ምን ያለ ነው? ጊዜውን የጠበቀ ነው አይደል እንዴ? አሁን ዝናብ እየዘነበ ነው። ልክ ክረምት ሲመጣ ዝናብ ይዘንባል። ከሰማይ ዝናብ ይወርዳል። በክረምት ሰዓት ዝናብ ከሰማይ የሚወርደው በዛ ሰዓት ዝናብ ስለሚያስፈልግ ነው። እዛ ወቅት ላይ የሚጥለው ዝናብ ጥቅም ላይ ስለሚውል ነው። ዝም ብሎ አይደለም ዝናብ የሚዘንበው። አሁን የበልግ የምናምን ምናምን የምንለው ዝም ብሎ አይደለም። የሆነ በቃ ፀሐይ ጋረድ ብላ ውሃ ነገር ፍስስ ብሎ ምናምን ለማለት አይደለም። ሰማይ ጊዜ ጠብቆ ነው ዝናብን የሚሰጠው። ምድር የምትፈልግበት ጊዜ አለ። እህል የሚፈልግበት ጊዜ አለ። ምርት የሚፈልግበት ጊዜ አለ። ስለዚህ ዝናብ በሚያስፈልግበት ወቅት ላይ ሰማይ ምንን ያወርዳል? ዝናብን ያወርዳል። ዝናቡ ሳያስፈልግ ሲቀር ደግሞ ዝናቡ ይቀራል። ፀሐይ ሲፈለግ ደግሞ ፀሐይ ይወጣል። ሰማይ ከሰማይ የሚወርድ ነገር በሙሉ ወቅትን ያማከለ፣ ጊዜን ያማከለ፣ አስፈላጊ የሆነ፣ በጊዜው በሰዓቱ የሚሆን ነው፣ የተስተካከለ ነው። ስለዚህ የፀሐይ ብርሃን በጣም ኃይለኛ ሆኖ ቀልጠን ምድር ላይ አናቅም። የተቆጣጠረ ነው፣ በቁጥጥር ስር የዋለ ነው። አስፈላጊውን ሙቀት ብቻ እንዲሰጥ ነው የሚደረገው። ዝናብ ጥሎ እንደ ኖህ መርከብ ሰርተን መርከብ ውስጥ ኖረን እንደምንኖርበት የተጥለቀለቀ ነገር ሆኖብን በምድራችን አያውቅም። የተለያየ ነገር በተለያየ ቦታ ቢፈጠርም እንደዛ የሚሆን ነገር ከተማን ዓለምን የሚያጠፋ ነገር ግን ሆኖብን አያውቅም። ወቅትን ያማከለ፣ በቁጥጥሩ ስር የሆነ፣ መጠኑ የተለካ፣ አግባብና ስርዓት ያለውን ነገር እግዚአብሔር ምን ስለሚያደርግልን? ስለሚለቅልን ማለት ነው። ከብርሃናት አባት ከላይ ይወርዳሉ ሲባል ለእያንዳንዳችን ይሄ በረከት የሚወርደው እንዴት ነው ስንል ባስፈለገን ጊዜ ነው የሚወርደው። እንዲሁ ዝም ብሎ አይደለም የሚወርደው።
ከላይ የሚወርድ ነገር ሁሌ ምንድን ነው? የተመጠነ ነው፣ የተስተካከለ ነው። ከዛስ ጊዜውን ጠብቆ ነው። ካለ ጊዜው የሆነ ነገርም እንዲያገኘን አይፈልግም። ጊዜውን ጠብቆ ነው የሚመጣው። ጊዜውን የጠበቀ የተመጠነ ነው። አንዳንዴ አንዳንድ ሰዎች ሳያስቡት የሆነ በረከት ያገኛቸውና ሊወጡበት የማይችሉበት ችግር ውስጥ ይገባሉ። ሊወጡበት የማይችሉበት ሱስ ውስጥ፣ ሊወጡበት የማይችሉበት በቃ አላስፈላጊ የትዕቢት ብዙ ችግር ውስጥ ሊገቡ የሚችሉበት፣ ብዙ ነገር ሊሆኑ የሚችሉበት ነገር ውስጥ ይገባሉ። ወንጀል ውስጥ ሁሉ ይገባሉ። ሳያስቡት እላያቸው ላይ የፈሰሰ ገንዘብ በሆነ አጋጣሚ ብቻ እጃቸው ላይ የገባ የሆነ በረከት የሚመስል ከአቅማቸው በላይ ዝግጁ ሳይሆኑ የማይመጥናቸው ልካቸው ያልሆነ ነገር ይፈስባቸውና ይፈነዳሉ። መቋቋም ያቅታቸዋል። መቆጣጠር ያቅታቸዋል። ሁሉ ነገራቸው መስመር ይለቃል። ፍላጎታቸው መስመር ይለቃል። ሊቆጣጠሩት የማይችሉት ነገር ይሆናል። ከዚህ የተነሳ ያ ገንዘብ ያ በረከት ለብዙ ጥፋት ለብዙ ነገር ሲዳርጋቸው እናያለን። መጨረሻቸው በቃ እስር ቤት ይሆናል፣ ወንጀል ሰርተውበት። ይሄ ግን እግዚአብሔር በጎ ስጦታ ፍጹም በረከት ብሎ መለዋወጥ በእርሱ ዘንድ በሌለበት የማይጸጸትበትን ሰጥቶን የማይጸጸትበትን ነገር የሚሰጠን እግዚአብሔር እንዴት አድርጎ ይሰጠናል ሲባል በጊዜው ይሰጠናል። ያ የሚሰጠን ጊዜ የሚሰጠን ስጦታ በሚያስፈልገን ጊዜ ነው ከላይ የሚወርደው፣ ያለ ጊዜው አይደለም። በሚያስፈልገን ጊዜ ይወርዳል። በሚያስፈልገን ጊዜ ይመጣል። ምን ሆኖ? በእግዚአብሔር ቁጥጥር ስር ሆኖ መጥቶ ውርድ ብሎብን ድራሻችንን እንዲያጠፋን ሆኖ ሳይሆን፣ መጥቶ ተዘርግፎብን እልም ብለን እንድንጠፋ ሳይሆን፣ እሱ ይዞን ጭልጥ እንዲል ሳይሆን፣ እርሱ ተቆጣጥሮት balance አድርጎት የሚለቅልን የፀሐይ ብርሃን እንዳላቀለጠን ሁሉ የሚለቅልን በረከት እኛን እንዳያጠፋን አድርጎ ተቆጣጥሮት ምን ያደርጋል ይላል? በጊዜው ይሰጠናል። በጊዜው ይሰጠናል። የምንችለውን በአቅማችን ልክ የሆነውን በጎ ስጦታ ይሰጠናል። መቼ? በጊዜው። በጊዜው። በማ ጊዜ? በራሱ ጊዜ፣ በእግዚአብሔር ጊዜ። ክረምትና በጋን እኮ እኛ አይደለንም የመደብንለት፣ እግዚአብሔር አውቆት የፈጠረው ጊዜ ነው። ከዛ እሱ ያወቀውን ነው እኛ ያወቅነው። እሱ የፈጠረውን ነው እኛ ያወቅነው። ከዘላለም ዘመናት በፊት እሱ ለዚህ ምድር ያስፈልጋል ብሎ የዘረጋውን ስርዓት ነው ያወቅነው እንጂ አሳውቀነው አይደለም። ይሄ ጊዜ ክረምት ይሁን፣ ይሄ ጊዜ ፀሐይ ይሁን፣ በዚህ ጊዜ እንዲህ ይሁን ብለነው አይደለም። ስለዚህ በእኛ ህይወት አስቀድሞ ከዘመናት በፊት የሚያውቀውን እውቀት እዚህ ጊዜ ላይ ይሄ ያስፈልገዋል፣ እዚህ ጊዜ ላይ ይሄ ያስፈልጋታል፣ እዚህ ጊዜ ላይ ቤተ ክርስቲያን ይሄ ያስፈልጋታል፣ እዚህ ጊዜ ላይ ምድር ኢትዮጵያ ይሄ ያስፈልጋታል ያለውን በረከት ይለቅልናል። ምን አድርጎት? ተቆጣጥሮት። ለምን? እንዳይጎዳን አድርጎ፣ ለጥፋት እንዳንዳረግበት አድርጎ፣ ለበረከት እንድንሆንበት አድርጎ ከላይ ከብርሃናት አባት በጊዜው ምን ያደርግልናል? ይለቅልናል። በጊዜው ምን ያደርግልናል? ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። የፍጥረቱ በኩራት እንድንሆን ስለተወለድን፣ ከሱ ከመንፈሱ የተወለድን ልጆቹ ስለሆንን፣ ለልጆቹ ደግሞ ሰው የወለደውን ልጅ እንዴት እንደሚያሳድግ ሁላችንም እናውቀዋለን። ልጁ በራሱ የሚያመጣው ምንም አቅራቦት የለም። ከተወለደበት ጊዜ ጀምሮ ራሱን እስከሚችል ድረስ ሁሏን ከትንሽ እስከ ትልቅ ከማን ነው የሚፈልገው? ከቤተሰቦቹ ነው። ቤተሰቦቹ ደግሞ የማድረግ ግዴታ አለባቸው፣ የሚችሉትን ያቅማቸውን ራሳቸውን እስኪችሉ ድረስ። እኛ ግን እዚህ ጋር ያለነው ግን ከብርሃናት አባት የተወለድነው ግን በመንፈሱ የተወለድነው የእግዚአብሔር ልጆች ግን በእግዚአብሔር ፊት መቼም ራሳችንን አንችልም። ሁልጊዜ የእሱ ጥገኞች ነን። ሁልጊዜ ከሱ ፈላጊዎች ነን። ወላጆች ለልጆቻቸው ያቅማቸውን እንጂ የሚያደርጉት ከአቅማቸው በላይ ከየትም ሊያመጡ አይችሉም። ይሄ ግን በመንፈሱ በኩራት እንድንሆን አድርጎ የወለደን ይሄ እግዚአብሔር ግን የአቅም ችግር የለበትም። የአቅራቦት እጥረት የለበትም። የአቅራቦት እጥረት አይኑርበት እንጂ ደግሞ ሁሉን ዘርግፎ የሚሰጥ አይደለም። ለምን? ስለሚወደን፣ ስለሚጠነቀቅልን፣ ስለሚሳሳልን፣ ምንና ምን ሊያጠፋን እንደሚችል ስለሚያውቅ፣ ደካማውን ጎናችንን ስለሚያውቀው፣ የበረታውን ጎናችንን ስለሚያውቀው፣ ካለ ጊዜው የመጣ ነገር ምን ሊያደርገን እንደሚችል ስለሚያውቅ፣ ይሄ የወለደን ጌታ፣ ይሄ ከመንፈሱ የወለደን ልጆቹ ያደረገን ጌታ፣ በምድሩ ላይ ደግሞ የበኩር ፊተኛ ሆነን እንድንመላለስለት የወደደ ጌታ ምን ያደርጋል? በበጎ ስጦታ ይባርካል። መልካም በሆነ ነገር ይባርካል። ክፉ ነገር ልናሳልፍ እንችላለን። መጥፎ ነገር ልናሳልፍ እንችላለን። ግን ለክፋት ብሎ እኛ ሕይወት ላይ እኛን ለማጥፋት የሚያደርገው ምንም ነገር የለም። ያ ምንድነው? ለእኛ በጎ ነው። ወደ በጎ የሚቀየር ነው። በረከቱስ ምንድን ነው? ፍጹም ነው። ሐዘን፣ ለቅሶ፣ ዋይታ የለበትም። ከዛስ ስለሰጠንም አይጸጸትም። ለካችንን ለክቶ መጥኖ አይደለም የሚሰጠን፣ እራሱ ያስፈልጋታል ያስፈልገዋል ባለው በረከቱ ነው የሚባርከን። እንዴት ይባርከናል? በጊዜው፣ በራሱ ጊዜ፣ በእኛ ጊዜ ሳይሆን እርሱ ያስፈልጋቸዋል ባለ ጊዜ ይባርከናል። ምን አድርጎ? ተቆጣጥሮት። እንዴት ይቆጣጠረዋል? እኛ ላይ ወርዶ እኛን እንዳያጠፋ፣ ወደኛ የመጣው መልካም የተባለው በጎ የተባለው ነገር ሁሉ ከአጀንዳው፣ ከእቅዱ፣ ከዓላማው፣ ከቤቱ፣ ከአሰራሩ፣ ከአደራረጉ እንዳያጠፋን አድርጎ፣ ለብዙ ጥፋት ልንዳረግ እንዳንችልበት አድርጎ ተቆጣጥሮት ምን ያደርገናል? ይሰጠናል። ስለዚህ ወገኖቼ እንደዚህ የእግዚአብሔር ቃል መሰረት ዛሬ እባርካችኋለሁ። በመጀመሪያ ግን ይህን ሁሉ በሕይወታችን ያለ እርሱ ደስ ብሎት ተድላን የቀመሰ ደስስ ያለው ማን ነው ይላል የእግዚአብሔር ቃልና፣ አንሳት። የሰው የሁኔታ አቀንቃኝ አንሁን። ምንም ነገር ከሱ ውጭ ሊሆንልን እንደማይችል እንመን። ብዙ በሆኑልን ነገሮች ምናልባት እውቀቴ፣ ትምህርቴ፣ ያለኝ ኃይል፣ አቅም፣ ጉልበት እንዲህና እንዲህ አድርጎልኛል ከሚለው አስተሳሰብ ዛሬ እንውጣ። እሱም እግዚአብሔር ካልባረከው በስተቀር በረከት ሊሰጠን አይችልም። ብዙ ምሁሮች፣ ብዙ የተማሩ፣ ብዙ እውቀት ያላቸው የተለያየ ችግር ውስጥ ገብተን እውቀታቸው ሳያድናቸው፣ እውቀታቸው ሳይጠቅማቸው አይተናል። ሰው እከሌ ደግፎኝ እከሌ አንበል። እርሱ መቼም ሰው ደግሞ ለሰው ድጋፍ ሊሆን አይችልም። መቼም ሊሆን አይችልም። ሰው በራሱ መቆም የሚችል አይደለም። የእግዚአብሔር እርዳታ የሚያስፈልገው ነው። ለራሱም እንኳን ለሌላ ድጋፍ ሊሆን። አለን የምንለውን የተመካንባቸውን ከእግዚአብሔር ነጥቀን ወስደን ለሌላ ክብር የሰጠናቸውን ነገር በሙሉ ከሕይወታችን እናስወግድ። እንዲህ እንበለው፣ በእኛ ሕይወት በመጣንበት ጎዳና አሁን ባለንበት ወደፊትም ለሚኖረን ብቻህን ተአምራትን የምታደርግልኝ አምላክ አንተ ብቻ ነህ ብለን ይሄን ክብር እንስጠው፣ ይሄን እውቅና እንስጠው። አትሳቱ ብሎናልና ከዚህ ስህተት እንውጣ። በጎ ስጦታው ፍጹም በረከቱ መለዋወጥ የሌለበት በጊዜው የሆነ መጥቶ ደግሞ ለጥቅም የሚውል እንጂ ለጉዳት ላይሆን እርሱ የተቆጣጠረው ነገር በሕይወታችን፣ በኑሯችን፣ በጓዳችን፣ በቤታችን፣ በቤተሰባችን፣ በቤተ ክርስቲያን፣ በሀገራችን ሊሆንልን እንደዚህ ቃል መሰረት አስተሳሰባችንን፣ አይምሯችንን፣ ልባችንን መቃኘት ይሆንልን። ከዚህ ውጭ ደግሞ የተመካንባቸው ትምክቶች እንዲህና እንዲያ በራሴ በሰው በሁኔታ አለን ባልነው ነገር በተለያየ ነገር ሆነልን ብለን ያሰብንበትን ዘመን ደግሞ እግዚአብሔር ምሕረት ያደርግልን። ይህንን በማለት በዚህ በበረከቱ እንደ ቃሉ ይምጣልን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታ በኢየሱስ ስም እጅግ በጣም አድርገን እናመሰግንሃለን። ዛሬ ደግሞ እኔና ወገኖቼ በእንዲህ አይነት ሁኔታ በፊትህ እንድንገኝ ስለረዳህን፣ ስላገዝከን፣ ኃይል፣ ብርታት፣ አቅም፣ ጉልበት ስለሆንከን፣ በነገር ሁሉ የሚረዳንን መለኮታዊ አንተን ጸጋና መንፈስ ስለለቀክልን በጌታ በኢየሱስ ስም ክብር ላንተ ይሁን። አሁንም እግዚአብሔር ሆይ የእውነት መንፈስ በእናንተ ላይ በመጣ ጊዜ ወደ እውነት ሁሉ ይመራችኋል እንደሚል ቃልህ ወደ እውነት ሁሉ የሚመራው፣ የሚያስተምረው፣ የሚመክረው፣ የሚገስጸው፣ መንገድና አደራረግህን የሚያሳውቀው እግዚአብሔር የዘላለም አምላክ ሆይ በተሳሳተው ጎዳናችን ላይ ብርሃኑን እያበራ ያለንበትን ሁኔታ ስለሚያሳየን የቃልህ የድምፅ መንፈስ ክብር ላንተ ይሁን። እግዚአብሔር ሆይ እኔና ወገኖቼ በዚህ ማለዳ እንዲህ እንልሃለን፣ አትሳቱ ብለህናል። ምንም ነገር ያለ እኔ ሊሆንላችሁ አይችልም ብለህናል። ስለዚህ እንዲህ እንልሃለን፣ እኔና ቅዱሳን አለን የምንለው እግዚአብሔር ሆይ እውቀት ቢሆን፣ እግዚአብሔር ሆይ ጉብዝና፣ የስራ ሰውነት፣ እግዚአብሔር የዘላለም አምላክ ሆይ ወጣትነት ቢሆን፣ ውበት ቢሆን፣ ሀብት ቢሆን፣ ንብረት ቢሆን፣ ሰዎች በዙሪያችን ያሉ ሰዎች ቢሆኑ እንዲህና እንዲያ ከነሱ የተነሳ ሆነልን የምንልበት ነገር ኖሮ ቢሆን፣ ከብዙ ነገር የጎደልንበት፣ ካንተ በረከት የጎደልንበት ይህ አካሄድ ዛሬ ምሕረት እንድታረግልን፣ ይቅር እንድትለን፣ መተላለፋችንን እንድትደመስስ በኢየሱስ ስም እንለምንሃለን። የሚመካ በእግዚአብሔር ይመካ እንደሚል ቃልህ ትምክታችን አንተ ልትሆን ሲገባ በተለያየ ትምክት የተለያዩ ያሉን የምንላቸው ነገሮች ለብዙ ስኬትና ድል እንዳበቁን ቆጥረን በተጓደድንበት፣ ለአንተ ክብር ባልሰጠንበት፣ ለቸርነትህና ለበረከትህ እውቅና ባልሰጠንበት ነገር ሁሉ ምሕረት አድርግልን። እግዚአብሔር ሆይ እንደ ቃልህ ግን እኔና ሕዝብህን፣ ቤተ ክርስቲያንን፣ ሀገራችንን፣ ኢትዮጵያን፣ ሕዝባችንን ያንተ በጎ ስጦታ እንዲያገኘው፣ ያንተ በጎ ስጦታ እንዲያገኘን፣ ፍጹም በሆነው በረከትህ እንድትባርከን፣ መለዋወጥ በሌለው ማንነትህ ለእኛ ቸርነትን ብቻ በማድረግ ደስ በሚሰኘው ማንነትህ እግዚአብሔር ሆይ በጎ ስጦታህ፣ ፍጹም የሆነው በረከትህ፣ አስደሳች የሆነው በረከትህ፣ ጸጸት የሌለበት በረከትህ እንዲያገኘን በጌታ በኢየሱስ ስም እንለምንሃለን። በጊዜው የሆነ፣ በአንተ ቁጥጥር ስር የሆነ፣ መጥቶ የማያጠፋን፣ መጥቶ የሚጠቅመን፣ ለሌሎች ጥቅም የምንሆንበት፣ ለሌሎች በጎነት የምናደርግበት፣ ወንጌልን የምንሰራበት፣ ስራህን የምንሰራበት፣ አካባቢን የምንጠቅምበት ሊሆንልን፣ ተጠቅመን ልንጠቅምበት፣ በልተን ልናበላበት፣ ጠጥተን ልናጠጣበት የሚሆንልን በአንተ ቁጥጥር ስር የሆነ እግዚአብሔር የዘላለም አምላክ ሆይ የአንተ በረከት፣ አንተ በረከት ያልከው በረከት፣ አንተ መከናወን ያልከው መከናወን፣ አንተ ስኬት ያልከው ስኬት፣ አንተ ድል ያልከው ድል በጊዜህ በሰዓትህ በአንተ አቆጣጠር በጌታ በኢየሱስ ስም እኔና ሕዝብህን ሀገራችንን ትውልዳችንን እንዲያገኝልን በኢየሱስ ስም ለመንህ።